እነሆ ከበሮ ደምቆ ሊሰማ፣ ዘፈን ጨዋታው ሊደምቅ፣ ውርጭና አመዳዩም በወጉ ሊላቀቅ የጥምቀት በዓል ደረሰ። በዚህ ዕለት ወጣት ከሽማግሌው፣ ልጅ ከአዋቂው፣ ኮረዳው ከኮብሉ በአንድ ይውላሉ። ጥምቀት ለሕዝበ ክርስቲያን በተለይ ለኦርቶዶክስ እምነት ተከታዮች ድንቅ የሚባል ደማቅ በዓል ነው። ጥምቀት ከዘፈንና ጭፈራው ባልዘለለ ሃይማኖታዊ ትውፊት ያላቸው መዝሙሮችና ውዳሴዎች ይንቆረቆሩበታል። ወረብና ሽብሸባው በቀሳውስትና በዲያቆናት ኅብረ ውብ ሆኖ ይታያል። የምዕመናኑ አጀብ ዕድሜን ያላማከለ መሆኑ ለበዓሉ የሚሰጠውን ድምቀት እጅግ የተለየ ያደርገዋል። በጥምቀት በዓል ከከተራው ጀምሮ በየአድባራቱ የሚደረገው መሰናዶ በጎነት ያለው ፉክክር ዓይን የሚስብና ተመልካቹን ሁሉ የሚማርክ ነው። ይህ መሆኑም በየዓመቱ በዓሉ በናፍቆት እንዲጠበቅና በርካቶች እንዲታደሙበት የማድረግ ኃይል አለው። ጥምቀት በተለይ በአንዳንድ የገጠር አካባቢዎች የከንፈር ወዳጆች ተነፋፍቀው የሚገናኙበትና ድብቅ ፍቅራቸውን የሚወጡበት መልካም አጋጣሚ ነው። ይህ ቀን ዓመቱን ሙሉ ሲፈልጉትና አጋጣሚውን ሲጠብቁ የቆዩ ኮረዳና ኮበሌዎች ፍቅራቸውን አውጀው ዓለማቸውን ይቀጩበታል። የሎሚ ውርወራና ስጦታዎች ልውውጥም በዕለቱ የሚጠበቅና የተለመደ ባህል ሆኖ ቆይቷል። አብዛኛውን በዓል አክባሪ ይህን ቀን ከመዋብና ደምቆ ከመታየት ጋር ያያይዘዋል። ምንጊዜም የጥምቀት በዓል ሲታሰብ የክት ልብስ ወጥቶ፣ አሮጌውም ቢሆን ታጥቦና ጸድቶ ውብ መሆኑን የሚጠበቅ ነውና ለበዓሉ የተለየ ድምቀትን ይሰጣል። በዚህ ቀን የገጠሯ ኮረዳ አምራና ተውባ ልትታይ ግድ ነው። ይህ ባይሆን ግን የተለመደውን ለጥምቀት ያልሆነ ቀሚስ ከማሰራት አልፎ ከባልንጀሮቿ ያነሰች ሆና ልትገመት ትችላለች። ዕለቱ ልጃገረዶች በአገሬው ባህልና ወግ ፀጉራቸውን አሳምረው ጌጣቸውን ደርድረው ወደ ጥምቀት ባህር የሚወርዱበት ነው። ወንዶቹም ቢሆን ልባቸውን የሻታትን ኮብል ለመማረክ የማይሆኑት የለም። ጎፈሬያቸውን አሳምረው ያዘጋጁትን ስጦታ ሸክፈው ለጭፈራና ለፍቅር ጨዋታ አቻቸውን ይጋብዛሉ። የጥምቀት ቀን የገጠሩ አካባቢ ባህላዊ ዘፈኖች በተለያዩ ጭፈራዎች ደምቀው ይታዩበታል። በወጣቶቹ መሀል የሚፈጠረው የአጋጣሚ ትውውቅና ለቁም ነገር በቅቶ ለትዳር እስከ መተጫጨትም ሊያደርስ ይችላል። በዕለቱ ጥምቀት ታቦታቱ የሚያርፉበት ስፍራ የሚሰጠው ክብርና ግምት የተለየ ነው። ለማረፊያ የተዘጋጀው ድንኳን በዙሪያ በምስጋናና በዝማሬ ከበው የሚያድሩ ምዕመናንም በርከት ይላሉ። በዚህ ቀን ታቦቱ ወጥቶ ሲገባ ያለው እስክስታና ጭፈራ ባህላዊ እሴቶች የተዋዛ መሆኑ የብዙሃንን እይታ ይማርካል። በዓሉን ከሁሉም ለየት የሚያደርገው ደግሞ ይዘታቸውን እምብዛም ሳይለቁ ዓመታትን የሚሻገሩ ዜማዎችና ግጥሞች ናቸው። ሁሌም ቢሆን አይረሴና ጆሮ ገብ የሆኑ እነዚህ ዜማና ግጥሞች ታዲያ ለጥምቀት ያልሆነ ቀሚስ ይበጣጠስ እንዲሉ ሁሉም እንደ ድርሻቸውና እንደየእድሜያቸው ደረጃ እንዲሳተፉባቸው ይጠበቃል። በዚህ ቀን አስቸጋሪ ሁኔታ ከሌለ በስተቀር እስክስ የማይል ትከሻ፣ እልል ሲል የማይሰማ አንደበት እንዲኖር አይፈቀድም። ይህ ከሆነ ግን ሴት ትሁን ወንድ፣ ቆንጆ ትባል ሌላም ሁሉም ሳይለይ በተለመደው ግጥምና ዜማ መወረፋቸውና መወቀሳቸው አይቀርም። ለምሳሌ ኮረዳው እንዲህ ትባላለች። ለጥምቀት በዓል ያልዘፈነች ቆንጆ ቁማ ትቀራለች እንዳሮጌ ጎጆ። ይህን የሰማችና ይመለከተኛል የምትል ልጃገረድ ታዲያ ስሟንና ክብሯን ለመጠበቅ ስትል እየተሽኮረመመችም ቢሆን ከመሀል ገብታ የወጉን ታደርሳለች። ልክ እንደ ልጅቷ ሁሉ ለጥምቀት ብላ ወደ ገበያ የወረደች ሴት ካለችም መወቀሷ ግድ ነው። መልካም ገበያ ቀረብሽ፣ ግሩም ገበያ ቀረብሽ፣ ቡናውና ቁርሱ ይቀራል ብለሽ ሲሉ ደጋግመው በዘፈናቸው ይወቅሷታል። የእሷ ቢጤ አባወራም በራሱ ጉዳይ ከቤት ከዋለና በዓሉ ካልታደመ በተለመደው ዜማ ይወረፋል።
ከቤት ይውላል ሞኙ፣ ከጎዴ ይውላል ሞኙ፣ እናትና ልጁ ከጥምቀት ሲገኙ። ይህ አሽሙር መሰል ወቀሳ ታዲያ በእድሜም የገፉትንም ቢሆን አያልፍም። ካስፈለገ እማሆይንም እንዲህ ወረፍ ያደርጋቸዋል። ምነው እማሆይ ዝም አልሺ፣ ምነው እማሆይ ዝም አልሺ፣ ዋንጫ ጠላ ቢሆን አያልፍም ባልሺ፣ ኧረ ተይ እማሆይ ተነሺ፣ ኧረ ተይ እማሆይ ተነሺ፣ መድኃኔዓለም ቁሞ ምነዋ ዝም አልሺ። እማሆይም ቢሆኑ ይህን ሰምተው በዋዛ አያልፉትም። ግጥሙ ዜማው እየሞቀ በጭብጨባ ከመድመቁ በፊት ካሉበት ብድግ ይሉና ከነቆባቸው ወደ መሀል ይገባሉ። ወገባቸውን በመለበሻቸው ሸብ አድርገው ከትከሻቸው ዝቅ እግራቸው ሸብረክ ብለው እሳቸውም የወጉን ያደርሳሉ። ይህን በስፍራው ያለው እድምተኛ ሁሉ በእልልታና በጭብጨባ እያሞቀ ያጅባቸዋል። እማሆይ እንደ ማንኛውም ሰው የጥምቀት ግዴታቸውን ተወጥተዋልና ወቀሳ ወደ ምስጋና ይቀየርላቸዋል። እንዲህም ተብለው ይወደሳሉ። እማሆይ ባለ አበባ ባለ አበባ ከላዩ ቆቡን ከታች ዳባ ሲሉ ለጥምቀት ያልሆነ አንገት ያሉት አይነት ወጉን ማድረስ ውዴታም ግዴታም ስለመሆኑ ዜመኞቹ ይጠቁማሉ። በጥምቀት በዓል የራሱ ወግና ቀለም ያለው ከመሆኑ ጋር ተያይዞ የማንነት ስርዓቱን እንደያዘ ዘመናት ዛሬ ላይ ደርሷል። ለመላው የክርስትና እምነት ተከታዮች በሙሉ መልካም የጥምቀት በዓል ብያለሁ። እንኳን አደረሳችሁ።